ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ከኢትዮ ዶር እየተዘጋጀ የሚቀርብላችሁ ሳምንታዊው የእኛ ጉዳይ ዝግጅታችን ነው። በዛሬው ዝግጅታችን እንግዳ አድርገን የጋበዝነው የመብት ታጋዩን እያዩ አብርሃምን ይሆናል። ከእያዩ አብርሃም ጋር በዚህ ሳምንትና ባሳለፍነው ሳምንት በህብረተሰቡ ዙሪያ በመንግስትም በኩል የተወሰኑ ውሳኔዎችንም ያለውንም የምርጫውን ሂደትና እንዲሁም አንዳንድ ርዕሶችን በማንሳት እንወያያለን። አብራችሁን ቆዩ። ጤና ይስጥልኝ አቶ እያዩ።
ጤና ይስጥልኝ።
እንኳን ደህና መጣህ በድጋሜ።
እንኳን ደህና ቆያችሁ።
እንግዲህ ባሳለፍነው ሳምንት ጀምሮ እስካሁን አንዳንድ በህብረተሰባችን በኩል ለውጥ ያመጣሉ የሚባሉ ውሳኔዎች በመንግስት በኩል ተወስነዋል። ለምሳሌ የመጀመሪያውን ብወስድ ባሳለፍነው ሳምንት የሰለሞን ተካ ነፍስ ይማር የእሱን ገዳይ ፖሊሱን በተመለከተ የውንጀላ የክስ ምስረታ ሂደት ተጀምሯል። ምንም እንኳን የሚከሰስበት አንቀጽ በግድያው በቀላል በተባለው አንቀጽ ነው። ይህ ሁሉ የሰላማዊ ሰልፍ የትግሉ ውጤት ይህ ነው ወይስ ይህ ራሱ የሰላማዊ ሰልፉ ውጤት ነው ብለህ ነው የምታስበው?
በመጀመሪያ የሰለሞን ተካ ነፍሱን ይማረው እና እኔ ከነሱ ቤተሰብ ከአባቱም ከእናቱም ከእህቶቹም ጋር አወራለሁ፣ እሳተፋለሁ። የነሱ ሀዘን ተሳታፊ ነኝ ሁልጊዜም። ግን ሰለሞን ተካን ግድያ ማንሳታችን በዚህ ትግል ከመቀጠላችን በፊት ዮሴፍ ሰላምሳ የተገደለበት ምክንያት እስካሁን ፍትህ ያላገኘንበት ምክንያት ይህ ቁስል ገና አልበረደም፣ አልረሳንም። ይሁዳ ቢያድጌ ባለፈው አመት ባለፈው ሳምንት አንድ አመታት ይሁዳ ቢያድጌ ነፍሱን ይማረው እሱም በፖሊስ እጅ እንደተገደለ ይህም የታወቀ ነው። ለጠየቀኝ ጥያቄ የኛ ወጣቶች ታዳጊ ወጣቶች ሰላማዊ ሰልፍ እንቅስቃሴ ባናረግ ኑሮ ይህን የተቀበለውን አሁን ጥቂት የ3 ዓመት
እስከ 3 ዓመት ድረስ
እስከ 3 ዓመት ድረስ ብሎ ይህም የተወሰነው በእኛ ትግል ብቻ ነው እንጂ በፍርድ ቤት አይደለም።
የኛ ትግል ባይኖር ይህ ሊሆን አይችልም ብለህ ታስባለህ?
በፍጹም 100% በእርግጠኝነት የማይዋሽ የማይሸሽ የእኛ ትግል ባይሆን 3 ዓመትም እንኳን ሊሰጡት ሽልማት ያገቡት ነበር። ታስታውስ እንደሆን ባለፈው 7 ወር 8 ወር ሰለሞን ተካ ከተገደለ ጀምሮ ይህ ፖሊስ አረመኔ ፖሊስ እስካሁን ድረስ የሚዋሽ የሰለሞን ተካ ስም እያጋጀ እየዋሸ የተለያዩ ነገሮች ውሸት የሆኑ ነገሮች በዘጋቢዎች በጋዜጠኞች እየረጩ ፕሮፓጋንዳ የሚያደርጉት ከወንድማችን ቀብራራው ሰለሞን ተካ የተገደለው በፖሊስ እጅ እንደሆነ ይህ ሁሉ የታወቀ ነው። ግን ዘጋቢዎችና ጋዜጠኞች በአንድ ላይ ከፖሊሶች ጋር ተሳስረው እንደ እህትና ወንድም እንደ እጅ ጓንት ሆነው የእኛን ልጆች ለመግደል ወይም ለመዋሸት በተለያየ መንገድ ሴራ እየሄዱ እያሰቃዩን ስለሆነ በዚህ ነው እንቅስቃሴው። ህዝቡም በተለይ ጎላ ብሎ የሚታየው በወጣቱ ነው። ወጣቱ ዝግጁ ነው። የወጣቱ ትግል ከዚህ ያደረሰን የወጣቱ ትግል፣ የወጣቱ እንባ፣ የወጣቱ መታሰር ካስታወስነ እስካሁን ድረስ ሁለት ሶስት ወታደሮች ማለትም ታጋዮች ለነፃነት ትግል ገብተው የሚታገሉ የሚሰቃዩ እስካሁን አሉ። ገና አልተፈቱም። እነሱንም አልረሳናቸውም። ወደፊት የሚቀጥለው ትግል የዮሴፍ ሰላምሳን፣ የይሁዳ ቢያድጌን፣ የሰለሞን ተካን ገዳዮች እስከ መጨረሻ ድረስ እስር ቤት ለማግባት ትግሉ አላቋረጥም።
እሺ፣ አሁን እንዳልከው እንግዲህ አብዛኛው ትግል ያሳየው በአሁኑ ጊዜ ወጣቱ ነው ብላን መዘንጋት የሌለብን ወላጆችም በተለያዩ የተቃውሞ ሰልፎች ተገኝተው ያላቸውን አስተዋጽኦ ተዋጥተዋል ብዬ አስባለሁ። ይህ በእንዲህ እንዳለ አሁን ከሰለሞን ተካ ገዳይ ጋር በተያያዘ በርካታ ጊዜ የፈጀ የምርመራ ውጤትም ምርመራውን በተመለከተም አንዳንድ ትችቶች ነበሩ። በእነዚህ ዙሪያም አንተም በተለያዩ የቴሌቪዥን ፕሮግራሞች እየቀረብክ ቃለ መጠይቅ አድርገሃል። በጣም ቁጣ የተሞላባቸው ንግግሮች በጣም ጠንካራና ብዙዎችንም የሚያነጋግሩ ነበሩ። በዚህ አጋጣሚ እንደምትነግረኝ ከሆነ ዋናው ትግላችን ከፖሊስም ከመንግስት ተቋማትም ብቻም ሳይሆን ከመገናኛ ብዙሃን ጋርም ትግል ማድረግ ይኖርብናል ነው የምትለኝ። ህብረተሰቡ እንዴት ነው ከመገናኛ ብዙሃን ጋር ትግል ማድረግ የሚችለው? እንዴትስ አስተዋጽኦ ማድረግ ይቻላል በዚህ ዙሪያ?
በእኛ ትግል ይኸውልህ ምን መሰለህ፣ በእኛ ትግል አሁን ሶስት አራት መንገድ ትግል አለና ዋናው ትግል የኛ አንደኛውን ትግል ሳንሰርዝ፣ ሁለተኛውን መንገድ ሳንሰርዝ፣ ሶስተኛውን መንገድ ሳንሰርዝ በተለያዩ አቅጣጫዎች ትግሉ የሚቀጥለው። ዋናው ትግል ግን አሁን በአሁኑ ዘመን የምናየው ዘጋቢዎች በጋዜጠኛ በቴሌቪዥን ሆነ በራዲዮም ሆነ እየወጡ የሰለሞን ተካ፣ የይሁዳ ቢያድጌን፣ የዮሴፍ ሰላምሳን የተለያዩ ስሞች ወንድሞቻችን ቅዱስ ወንድሞቻችን ዝም ብለው የተቀጠፈ መንፈሳቸው ያረፈ ምንም ሳያረጉ እንደዚህ የሚያደርጉትን በፍርድ ቤትም ሆነ በጋዜጠኛዎችም ሆነ ከቤታቸውም ሆነ በተለያየ መንገድ ላይ አቢ አሽክናዚ የሚባል ጋዜጠኛ ነበረ ዘጋቢ፣ እሱ እንደተባረረ የታወቀ ነው። ይህም ብቻ ሳይሆን እነ አቪያድ ግሊክማን፣ እነ ሞሼ ኒስባውም፣ ጋይ ፔሌግ የሚባሉ እነዛ አቃጣሪዎች እነሱ ዘጋቢ አይደሉም። ለምን ብትል ዘጋቢ ማለት ጋዜጠኛ ማለት ሂዶ ችግሩን መርምሮ ቤተሰቡን ሆነ የተጎዳውን ሆነ የጎዳውን ሆነ ሁሉንም ከሐኪም ቤትም ሆነ ሆስፒታል ሆነ ሁሉንም ይዞ ማብራሪያ ዋናው ነገር ለህዝብ ይገልጻል። እነሱ የሚያደርጉት እኮ ማብራሪያ ሳይሆን መሸፈን ነው። የተደረገውን ግድያ እየሸፈኑ እነሱ የሚያብሩ ወይም የሚያሽቆጠቁጡ ወደ የእስራኤል ፖሊስ ድርጅት፣ ወደ פרקליטות፣ ወደ ጋዜጠኞች ራስ በራሳቸው ስራ ሆኖባቸው ነው። የኛ ደም የነሱ ስራ ነው። የኛ ልጆች ይሞታሉ፣ ለነሱ ስራ ቁጭ ብለው ለምን ብትል እኛ ባንገደል ምን ይጽፋሉ? ምን ይመዘግባሉ? ስለዚህ አይነት ጉዳይ ነው። እኔ ማንንም አልፈራም። እየደረስኩ አልፈራም ሳይሆን አልፈራም ማለት ትርጉም አለው። ቁጭ አለ ብዙ ሰዎች የሚያወሩ በቴሌቪዥን እኔ ይህ ግም ነው ወይ ጥሩ ነው ሳልል ይህን ሳላበዛ ቴሌቪዥን ከቀረባችሁ ለምንድን ነው የምትፈሩ የማትናገሩ? እውነቱን እንደዚህ ዝም ብሎ በቃ እንደዚህ እውነቱን አውጥተን መናገር ይሄ መብታችን።
እውነቱን አውጥተው የማይናገሩ አሉ ብለህ ነው የምታስብ?
ብዙዎች ጆሮ ጠቢዎች፣ ድስት ላሾች አሉ።
እስኪ ወደ ፖለቲካው እንለፍና የፓርላማ አባል ጋዲ ይባርከንን ከካሆል ላቫን ወይም ከሰማያዊ ፓርቲ ወደ ሊኩድ የማለፍ ሁኔታ እንዴት አየው?
የአቶ ጋዲ ይባርከን አስተላለፍ የሶስት የአራት መንገድ አስተያየት ይገልጻል። አንደኛ መብቱ ነው፣ ይችላል ወይስ አይችልም የሚባል እንቅስቃሴ ጥያቄዎች መጥተዋል። በመጀመሪያ ይችላል በሚለው ይችላል፣ መብቱ ነው፣ አድርጎታል፣ ይችላል። አይ የሚቃወሙት አይችልም እንደዚህ የሚሉት ገና አልገባቸውም። እንደዚህ ፖለቲካም ሆነ ወይ አስተያየት ፖለቲካ ማለት ምን ማለት ነው ብለን መጠየቅ አለብን። ፖለቲካ ማለት እውነት መናገር ውሸት መናገር ሳይሆን ጥቅምህን የተሰደድክበትን መንገድ ማስከበር ለማስከበር ለራስህም ለራሱም ጥቅም ነው። ይሄ ኃላፊነት ለራሱም ጥቅም ነው፣ ለህዝቡ ለጠቅላይ ለሁሉ አጠቃላይ ብሔራዊ ይጠቅማል አይጠቅምም የሚለው ነገር እናየዋለን። የሚጠቅም እንደሆነ እናየዋለን። አሁን ሳይሆን እናየዋለን። ጠቅላይ ሚኒስትር ቢንያሚን ኔታንያሁን አውቀዋለሁ፣ ቆንጆ አድርጌ አውቀዋለሁ። አውቀዋለሁ ስልህ ሻይ ቡና ጋብዞኝ ሳይሆን እከታተለዋለሁ፣ እመራመረዋለሁ። ችሎታው ከፍተኛ እንደሆነ የታወቀ ነው። ግን እኔ እንደማንም አልገዛም፣ እንደማንም አልሸወድም።
ግልጽ አልሆነልኝም። የጋዲ ባርከንን ወደ ሊኩድ ማለፍ በተመለከተ ያለህ አቋም ምንድን ነው? ለህብረተሰቡ ጥሩ ነው አይደለም? ለጋዲ ይጠቅመዋል አይጠቅመውም? ለወደፊትስ ምን አይነት ተጽዕኖ ሊያሳድርብን ይችላል? አንተ እንደ ህብረተሰቡ ታጋይ ማለት ነው፣ እንዴት ታየዋለህ?
ስማ፣ ይህን እኔ የህብረተሰብ ተወካይ አይደለሁም። ህብረተሰብ አልመረጠኝም። እኔ single ማለትም ተራ ግለሰብ ነኝ። በግለሰብ ሆኖ ይከብዳል ማለት ጥሩ ነው ግም ነው አስተያየት መስጠት። ግን የራሴን ሀሳብ ግን ሳልፈራ ለማንም እገልጻለሁ። ይሄ ጥሩ እንደሆን ግም እንደሆን እናያለን። ፖሊሱ የገደለው እስር ቤት ገብቷል አልገባም አልገባም። ወንድሞቻችን ኢትዮጵያ የሚጠብቁት መጥተዋል አልመጡም።
ወደ ሰሞኑ አንዳንድ ውሳኔዎች ስናልፍ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የማኻሽ ወይም የፖሊስ መርማሪ አካልን የስራ ሂደት የሚገመግም ኮሚቴ ለማቋቋም ውሳኔ ላይ ደርሰዋል። ኢትዮጵያ ላይ በመጠባበቅ ያሉ እህት ወንድሞቻችን ወደ 400 የሚሆኑ በአስቸኳይ እንዲመጡ ውሳኔ አስተላልፈዋል። እነዚህን እንዴት ታያቸዋለህ? እንዴት ትቀበላቸዋለህ?
ምን ብዬ ልንገርህ? እንደዚህ ከሆነማ 100 ጊዜ ምርጫ ይሁን። ምርጫ ምርጫ ሲሆን እያመጣ እንደ አሻንጉሊት፣ እርግጥ ማምጣት ከፈለገ ሁሉንም ሰብስቦ በአንድ ጊዜ ቢያመጧቸው ደስታዬን አልችለውም። ግን እናውቀዋለን ምን ዘመን እንዳለን፣ ምን አይነቱ እንደምን እንደሆነ። ጠቅላይ ሚኒስትር ቢንያሚን ኔታንያሁ የኢትዮጵያን ብሔር ብቻ ሳይሆን ናአማ ይሳስኻር የምትል ሂዶ በራሱ አውሮፕላን ተሸክሟት መጣ። እዚህ ወንድማችን የ45 ደቂቃ መንገድ አበራ መንግስቱ ሲሰቃይ 5 ዓመት ግን ምንም ነገር አላረገም። እኔ ለራሴ ወገን የራሴንም ወገን አብዛኛውን የማየው የራሴን ወገን የራሴ ጥቅም የሚጠቅመኝን ለራሶች ብሔርና ወገን ነው፣ ህብረተሰብም ነው። ግን ይህን የሚያደርገው ምርጫ ለምርጫ ብቻ
ለምርጫ ቅስቀሳ የተደረገ ነው ብለህ የምታስበው?
ለምርጫ ብቻና እንዲመርጡኝ ብሎ ነው እንጂ ሌላ ነገር አይደለም።
በጣም ግልጽ ነው። እያዩ እንግዲህ አብዛኛው ትግልህ የሚሆነው ከወጣቱ ህብረተሰብ ጋር ነው። ወጣቱን ህብረተሰብ ስታበረታታ አንዳንድ ቦታ እንደርስበታለን፣ እስከ ክስም የደረሰብህ አለ። በተለይ ኢትዮጵያዊነትን ታሪክን እያነሳህ ለማጠነካከር የምትጠቀማቸው ሂደቶች አሉ። ወጣቱ እንዴት ይቀበለዋል ይህን?
ወጣቱ በጥሩ ስነስርዓት ይቀበለዋል። አንዳንዶች ተቃዋሚዎች አሉ፣ አልፎ አልፎ እንደ እንክርዳድ ነው፣ ሁሉም አንድ አይደለም። Is okay። ግን እኔ የራሴን ታሪክ የራሳችን ታሪክ እንደ ልምዳችን ሳነሳ በጣም ኩራት ይሰማኛል። ደረቴን ነፍቼ ነው የምሄድ። እኔ የምታገለው በሰነፍ መንገድ ወይም በባርነት ሳይሆን ቀና ብዬ ያ የማስበውን የምናገር ህግ እንዳለ አውቃለሁ። ህግን ካለፍኩ ቢከሱኝ ባይከሱኝ እስካሁን ድረስ በጋዜጣም ሆነ ነው እንጂ እያሉ እኔን መጥቶ ደብዳቤ ከቤቴ አልመጣም፣ አልተከሰስኩም ማለት ነው። ቢከሱኝም በጋዜጣ ነው እንደዚህ እንደዚህ ይከሰሳል ብለው አልቆልኩም። እና ደግሞ ወንድማችን ካሳ ቀና በል ካሳ።
ወደ እሱ እየመጣ ነው። ቀና በል ካሳን ከሆነ የሰላማዊ ሰልፍ ላይ እሱ ፖሊስን ወክሎ ቆሞ አንተ በተቃውሞ ሰልፍ ላይ ተሳታፊ ሆነህ በተናገርከው ንግግር ወይም ካሳን በማንሳት ባደረግከው ጉዳይ ተወንጅለ ፍርድ ቤት ወደ 70,000 ብር ቅጣት ወስኗል ተብሏል።
እርግጥ ወንድማችን ካሳ በሁለት አይነት አስተያየት ነው አብዛኛውን ህዝቡ የሚያየው። እኔ የካሳ ተስፉን ስም ለማርከስ ወይም እሱን ለመረበሽ አይደለም የተነሳ። ካሳ ተስፉ የኔ ደም ነው። እሱ ነገ ቢመታ ወይም የሆነ ነገር ቢሆን ባለሙሉ ተስፋ ነኝ፣ አንደኛ የሚደርስ እኔ ነኝ። የአንዳንዶች አቃጣሪዎች ሊያባሉ ወይም ሊያጋጩ ነው እንጂ።
ማለት እነማን ናቸው አቃጣሪዎች?
ጋዜጠኞች፣ ስም ለመጠቀስ አልፈልግም። ጋዜጠኞች።
ማለት ሁኔታው ከዛው ላይ ራስህ በ live እያስተላለፍክ በነበርከው ጊዜ ላይ ነው ፖሊስ ያቆመ።
ምን መሰለ፣ እኔ ያቆሙኝ ያሰሩኝ ቲማቲም ልገዛ ወይም ኮሞዶሮ ልገዛ ሰርቄ ወይም የሚያዋርድ ነገር አድርጌ አይደለም የተያዝኩት።
ይህ ግልጽ ነው።
ይህ የግልጽ ትግል ሰለሞን ተካ የተገደለበት ምክንያት ለምንድን ነው ብዬ ከጠቅላይ ሚኒስትር ቢንያሚን ኔታንያሁ ደጃፍ ፊት ለፊት፣ ለምን ነው ጠቅላይ ሚኒስትር ቢንያሚን ኔታንያሁ ደጃፍ ምልህ እንትን አለው። ብዙ ብዙ ሰዎች የሚያዩት ምኑ ነው? እሱ ስራውን ይሰራል፣ እኔም ስራዬም እያረኩ ነው። የእሱ ስራ ምንድን ነው? የእሱ ስራ ለመጠበቅ ነው አይደል? እኛ እንትን እንዳንል። እኔ አልደበደብኩትም፣ እኔ አልገፋሁትም። ካሳ ቀና በል ካሳ ታሪክ ነው። ታሪክ የሚያውቅ ያውቃል ማን ካሳ ማን እንደሆነ። የጀግኖች ታሪክ ነው ያወራው። በታሪክ አይነት ትንሽ ቁጣው ዘመኑ ቁጣ ነበር። በዚህ አይነት ጉዳይ ትንሽ የምንሰማው አዎ ቁጣ ነበር። የቁጣ ዘመን ስለሆነ በዚህ አይነት ነው እንቅስቃሴው ያዩት ብዙ የተገመቱት የገመገሙት። ዋናውን ነገር ያልተረዱት ግን እኔ የምንገበገበው እኔ ቤተሰቦችን ትቼ፣ ገንዘብ ትቼ፣ ሁሉን ትቼ፣ መንፈሴን ትቼ ለማንነቴ በተለይ ለገጽ ለታዳጊው ወጣቱ ለሱ እሞታለሁ። እሞታለሁ ማለት ህይወት አልወድም ማለት አይደለም። ለመብቴ እንዳይደበደቡ እንዳይገደሉ ብዬ በሰላማዊ ሰልፍ፣ ይህም በህግ ነው የሚፈቅደው።
5 10 5 ሰዓት 6 ሰዓት መታሰር ይሄ ቀላል ነገር ነው።
እዳውንስ ከፍለሃል?
እዳው አልከፈልኩትም። እዳው ከቤቴም አልደረሰም። በጋዜጣ ዘጋቢ ብቻ ነው እንደዚህ እንደዚህ ያሉ። እኔ እየጠበቅኩ ነው። አዎ ቢመጣ ምንም ችግር የለም።
ፍርድ ቤት ጥሪ አልደረሰብህ?
ጥሪ አልደረሰብኝም። ጥሪም ቢደርስ ገንዘብ እንኳን 70,000 300 400 ሚሊዮንም ቢሆን አላቋርጥም። ሀሳቤን መንገድን።
ህብረተሰቡ እንዴት ነው የሚያግዝህ? አንተ ማለት በአሁኑ ጊዜ እንደ ሙሉ ስራ እየታገልክ ነው። ሌት ተቀን በአስፈላጊው ቦታ ትገኛለህ። በተቻለው አጋጣሚ ድምፅህን ታሰማለህ። ህብረተሰቡ ውስጥ ያለው ድጋፍ ምን ያህል ነው? ህብረተሰቡ ስለ አንተ ያለው አስተያየት እንዴት ነው? እንዴት ነው የምታየው አንተ?
ህብረተሰቡ አይደግፈኝም። እኔ ሁሉንም የማደርገው በራሴ ገንዘብ፣ በራሴ ከቤት እያወጣሁ፣ ከሁለት ልጆቼ አፍ እያወጣሁ የሌለችኝን ገንዘብ በዚህ እንትን አደርጋለሁ። አንዳንድ ጊዜ ደግሞ የተለያዩ ንግግሮች ከሰዎች ጋር እየሄድኩ እየተነጋገርኩ በዚህ እሰራለሁ። ህብረተሰቡ አይደግፍም። ግን እኔ የምታገለው ለገንዘብ አይደለም፣ ለገንዘብ አይደለም። ለምን ከገንዘብ በላይ እንትን ውሳኔ አለ፣ የሚወስን ህይወት ነው። አንተ ከሌለ መስራት አትችልም። እና አዎ ይሄን አልኩ።
በአንድ በኩል ለመኖር ጋር መስራት
አዎ አሁን ይኸውልህ በርዷል። እንግዲህ ሁሉ ጊዜ ከትግል ሳይሆን አሁን እየሰራን ነው። ሁልጊዜም በትግል ለማለት ይከብዳል። ይሄ እውነት ግን ነው። ግን ለጠየቀው ጥያቄ ህብረተሰቡ እርግጥ እንትን አይልም፣ ጥሪም አላረኩም፣ አይገድፍም። ምንም ችግር የለብኝም እኔ በዚህ አይነት ጉዳይ።
እስኪ ለወደፊት ወደ ፖለቲካው የመሄዱ ሀሳብ አለ?
እኔ ፖለቲካ ለመግባት ሀሳብ የለኝም። አሁን የማረገው ከውጭ ሁኜ በቂ ነው። ፖለቲካ ስትገባ አንዱ ጉድለት ምን መሰለህ፣ ግራ ክንፍ ይሉሃል፣ ቀኝ ክንፍ ይሉሃል። የምትፈልገውን እንቅስቃሴ ለማድረግ ለመቀየር ችሎታ የለም። ብትገባ መዛ ቁጭ ብለህ ቡረካስና ግቪና የበላህ ቁጭ ብለህ እንጂ ይህን አረኩ ይህን አረኩ ስብሰባ መጣሁ ይሄ ያለዚህ ውጤት አንድ ነገር ውጤት የሆነ ነገር አይቼ አላውቅም። እኔ በራሴ አስተያየት እና ስለዚህ ይህን ለመቀየር ብዙ ብዙ ትግል ያስፈልጋሉ።
ለምን መሰለህ፣ አሁን በአሁኑ ጊዜ የምታደርጋቸው ንግግሮች፣ የምትሰጣቸው አስተያየቶች ከበፊቱ በብዙ የተለዩ ናቸው። ቀዝቀዝ ያሉ ናቸው። አነጋገር የፖለቲከኛ አነጋገር እየመሰለ መጥቷል። በአንዳንድ ነገሮች ሀሳብ ከመስጠት መቆጠብ ጀምረሃል። ለምሳሌ የጋዲን አሁን በጠየቅኩት ለዛ ነው ወደ ፖለቲካ የመሄድ ሀሳቡ ምናልባት አለ ወይ ብዬ ጠየቅኩ። በዚህ አጋጣሚ ለህብረተሰቡ ማስተላለፍ የምትፈልገው መልእክት አለ?
በመጀመሪያ ላይ ህብረተሰቡ፣ ለሁሉ ህብረተሰቡ አሁን ያለንበት በምርጫ ዘመን ነው። ግራ ክንፍ፣ ቀኝ ክንፍ ብዙ ግጭት አለ። እኔ እንደሚመስለኝ ከሆነ ሁለታቸው እህታችንም ፕኒና ታማኖ ሸቴ ወንድማችን ጋዲ ባርከን ሁለቱም አንድ ሀበሻ ባይመርጥም ሁለቱም ይገባሉ እና መቆጠብ አለብን ከግጭት፣ ከውሸት፣ ከፕሮፓጋንዳ አንዱ ባንዱ ለምን አያስፈልግም። ይህ ምርጫ ሶስተኛ ነው፣ አራተኛም ሊሆን ይችላል። በመጨረሻ ላይ እስራኤል እኛ ሀገር ናት፣ አንድ ህዝብ ነን። በተለይ ኢትዮጵያ ብሔር ከኛም ችግሮች አሉ። ግን ከዚህ ካልተቆጠብነ ብዙ ክፉ ነገሮች ሊሆን ይችላል እና ስለዚህ በዚህ አይነት ጉዳይ የሚመለከቱኝ የሚያዩኝ ካሉ በመጀመሪያ ተቆጠቡ። ምርጫ ነው። Okay፣ እያንዳንዱ ሂዶ መምረጥ ይችላል። ይህ መብቱ ነው። የምትመርጡት ሂዳችሁ መብታችሁን የፈለጋችሁትን ምረጡ። ይሄ እኔ ይህን ምረጥ ይህን ምረጥ አልልም፣ አልገባም። ግን እኔ የምለው አስቡ፣ ረቃችሁ አስቡ። ሁለታቸው ይገባሉ። ከገቡ ምንድን ነው ታዲያ የሚጨነው?
ምን ያጋጨናል? እርስ በርስ?
ምን ያጋጨናል? አብረን እንብላ፣ አብረን እንኑር፣ ዘዴው ይግባና ነው የምለው እኔ እንግዲህ።
በጣም ግልጽ ነው። አመሰግናለሁ እያየሁ አብርሃም ስለመጣህና ሰፋ ያለ ቆይታ ስላደረክልን። ወደ ተመልካቾቻችን የዛሬው የእኛ ጉዳይ ዝግጅታችን ቆይታ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። በፌስቡክ በዩቲዩብ ተከታተሉን። ሳምንት በሌላ ፕሮግራም እንገናኛለን። ቸር ሁኑ።